ራይ ከመድረክ ውዝዋዜሽ ውጭ ደግሞ በድምፃዊነት በጣም ታቀነቅኝ ነበር።
ወልብ ወልብ አትበል ዘወር በል ከፊቴ፣ ህመሜን አትቀስቅስ ከሰራ ከላቴ።
ስንት ማዕረግ ላይ ደርሰሽ?
50 አለቃ።
እኩል ነን።
ልጅ ነች ተዋት በቃ ልጅ ነች ሲሉት መቼ ነው የምታድገው ብሎኛ ቃል። ከኔ የተሻለ ጥሩ ነጸብራቅ ይዞ የወጣ ልጅ አለኝ፣ እግዚአብሔር ይመስገን።
ቴዲዬን የዛን ጊዜ እኔ ራስ ቲያትር እያለሁ ነበር የሚሰራቸውን ግጥሞች ይለት ብለሽ ወደ እኔ ጋ የላክሽው።
በሰዓቱ ቴዎድሮስ ዘፋኝ መሆን እፈልጋለሁ ብሎ ግጥም አምጥቶ ቢሮ አንድ ሙሉ ደብተር ግጥም እንድጽፎ ሰጠኝና እናቴ ይህንን type አድርጊልኝ አለኝ። የት እንዳስቀመጥኩት እንኳን አላውቅም።
የእኔ ምክር ግን ቀጥልበት የሚል ነው። የዛን ጊዜ ይዟቸው የሚመጡት ግጥሞች በጣም የሚያስደምሙ ነበር። በሱ እድሜም አትጠብቂው ነው።
ጎበዝ ተዋናይ ነበርኩኝ። ጥሩ ሰራ ነበር። ቲያትርም ሰራ ነበር።
እሱ በጥበብ ውስጥ ነው ያለው፣ አንቺ በጥበብ ውስጥ ነሽ። ልጁ በዚህ መስመር እንዳይሄድ የፈራው ለምንድን ነው?
ልብሳችንን ተለዋውጠን የምንለብሰው፣ አንቺ ዛሬ ታይተሽበት እኔ ነገ የምለብሰው እና ይሄ ሁሉ ፍቅር በጣም ደስ ይላል።
ጌጥ ብቻ ነበር የማትሰጪ።
አትመልሽማ።
ተደብቆ ቴዲዬ ክለብ ሁሉ እንደሚሰራ፣ ካስሽን እንዴት እንደሚሸውደው ምናምን ያንን ነገር አረሳውም። ይሄ እኮ ከአሜሪካን የመጣው፣ ይሄን ያህል ብር ቦርሳዬ ውስጥ አለ ምናምን ነበር የምትይኝ። ለምንድን ነው?
ውሸቴን እኮ ነው።
ግን ትሰጭኝ ነበር ብር እንደዚያ እንትን ብለሽ።
ሳንቲም ወዳለሁ እያልሽ ከቦርሳ ውስጥ ትወስጃለሽ።
አዎ።
ሌባ። 11 የልጅ ልጅ አሳይቶ ደስ አይልም?
እግዚአብሔር የተመሰገነ ይሁን። ከዚህ በላይ ምን ጸጋ አለ?
ደግሞ በሙሉ እኔን ነው የሚመስሉት። የሚገርምሽ ነገር ኪሳራ ላይ ናቸው።
ለራስሽ አታዳይ ራእዬ። ብዙ ሰው ግን አሁን የሚያውቅሽ የጥበብ ሰው ናት የሚል የለም። የሚያውቁሽ የቴዎድሮስ ካሳሁን እናት ነው የሚለው። ስለዚህ የሚሰማሽ ነገር ምንድን ነው?